ፖሊስን እንደ ትናንትናው ሩቅ ቁጭ ብለን ፖሊስን እንደ ጠላት፣ ፖሊስን እንደሆነ ለሆነ አካል የሆነ አካል ተልእኮ ለማስፈጸም እንደሚሄድ ሳይሆን ፖሊስ ለእኛ የሚሰራ ስለመሆኑን አውቀን ችግሮች ካሉ እንደ ትላንት በራቸው ዝግ አይደለም። ስትፈልጉ በግል፣ ስትፈልጉ በቡድን፣ ስትፈልጉ በመዋቅር፣ በፈለጋችሁት መልክ ሆናችሁ እዚህ ቦታ ላይ እንዲህ ችግር እየተከሰተ ነው፣ ይሄ ፖሊስም ከሆነ ጥፋት የፈጸመው፣ የሆነ መስሪያ ቤትም ከሆነ ጥፋት የፈጸመው የፖሊስ መስሪያ ቤት ያንን አካል በአግባቡ መጥቶ ማህበረሰቡ ችግሩን ነግሮ መልካም ነገሩን ደግሞ ይህ መልካም ነገር እየተሰራ ነው ብሎ ሞራል ሰጥቶ መሄድ እንዳለበት በዚሁ አጋጣሚ መልእክቴን አስተላልፋለሁ።
እዚህ አካባቢ መቅረብ ይቅርና በበሩ ፊት ለፊት ራሱ ማለፍ ወዳ ወዲህ ሳንል የምናልፍ ነበረ በድሮ አገዛዝ ማለት ነው። አሁን ደግሞ ዛሬ ለውጡ ከመጣ በኋላ ሰዎች ሁሉ አብረን የመጣን ሰዎች በጣም ከፍተኛ ደስታ እንደሚሰማና ፖሊስ ማለት ለእኛ ነፍስ እንዲሰዋና የእኛ ነፍስ አስቀድሞ እንዲሞትልን መሆኑን የተረዳ ነው በዚህ ለውጥ ነውና የምንጎበኛቸው እንትን አካላቶችም ደግሞ በጣም በትልቁ ደረጃ የረቀቀና የበለጸገ መሆኑ በጣም ደስ ብለን እንድንተኛና እንደዛውም ለወጣቶቻችን ለሕዝባችን የምናስተላልፈው መልእክት ከሙሉ ልብ ይሆናል ማለት ነው።
ህዝብና ፖሊስ አይጥና ድመት ነበሩና ዛሬ ግን የእናንተው ተቋም ነው፣ እናንተው የምታርቁት ነው፣ እናንተው የምታስተካክሉት ነው። አሰራሩ ይሄን ይመስላል። ሀሳብ ካላችሁ ስጡና፣ ምክር ካላችሁ እንቀበላለን፣ እገዙን፣ ተባበሩን በሚል platform የተደረገው እርምጃ በጣም ገንቢ ነው፣ የሚያቀራርብ ነው። ሀገርን በጋራ ለመጠበቅ በምናደርገው ጉዞ ላይ ትልቅ input እንደሆነ ይሰማል።
በእውነት በዚች አገር ውስጥ እውነተኛ የህዝብ ጠባቂ፣ የህዝብ ከለላና ወገን የሆነው ሰራዊታችን በምን ደረጃ እንዳለ አንዱ ማሳያ ስለሆነ በእውነት በኢትዮጵያ ፌዴራል ፖሊስ headquarter እና አደረጃጀቱ ላይ እንዲሁም ደግሞ በሚሰራቸው በታጠቀው በተዘጋጀው ቴክኖሎጂን ለማዘመን ባደረገው ጥረት ከልብ ከልብ በእውነት ደስተኛ ነኝ።
እንዲህ ባለህ ጊዜ ፌዴራል ፖሊስ ውግንናው ለህዝቡ በማድረግ ያጠፋውን ሰው አሳልፎ በመስጠት እርምጃ እንዲወሰድበት ጥፋቱ ከኛ የሆነ ነው ይቅርታ እንጠይቃለን አይነት approach ኦች እውነትም ለእውነት ቆመዋል፣ እውነትም የህዝብ ተቆርቋሪ ናቸው፣ የራሳቸውን ወገን አይሸፋፍኑም፣ አይደብቁም የሚለው ነገር የበለጠ ታማኒነት አለው። ሰው ትንሽ ነገር ነው ስሜቱን touch የሚያደርገው በባህሪው ፖለቲካ ዓላማ ያለው ሌላ ሌላ ያለው ነው ብዙ ነገሮችን መናገራቸውን ሳንሱር አድርጌ ይህን ብል የሚለው፣ ተርታው ሰው ግን ስሜቱን touch ያደረገውን በጥሩም በመጥፎም ወዲያው ነው express የሚያደርገው። እና ከዚህ ረገድ በተቻለ መልኩ ቴክኖሎጂ ላይ እየተሰራ ያለው ነገር መልካም ነው።
ፌዴራል ፖሊስ ሲባል የሚደበድብ የሚቀጠቅጥ አይነት አድርገን ነው ከበፊት ጀምረን የምናስበው በተለያየ ምክንያቶች ማለት ነው። አሁን ላይ ግን ፌዴራል ፖሊስ ቤቱ መጥተህ እንደ አንድ ወንድም እንደ አካልህ ለአንተ ስለመቆሙ፣ ለአንተ 24 ሰዓት እንቅልፍ ስለማጣቱ፣ ለአንተ እኛ እንኳን ባለፈው grand ኢፍጣር ትልቁ ኢፍጣር ፕሮግራም ላይ ያ ሁላ ዶፍ ዝናብ ሲዘንብ ፖሊስ ከተሰጠው ቦታው ሳይንቀሳቀስ ዝናቡን ሳይሸሽ ሌሊቱ ሙሉ እስከ 5-6 ሰዓት ድረስ ተጠናቆ ወደ ቤቱ እስኪገባ ድረስ በዒድ ፕሮግራም ላይ ያን ሁላ ስታይ ፖሊስ ላንተ የቆመ እና እንዳንተ ሰው እንደሆነና ሌላ ዓላማ እንደሌለው ሀገርን ሰላም የሕዝብን ደህንነት ከማስጠበቅ ውጪ እንደሌለው ያው በደንብ ይሄ የሚሰመርበት ነገር ነው።
ምስክርነት መስጠት የምንችል ደረጃ መቋቋምንና የአስተሳሰብ ይሄ የ mindset ጉዳይ በጣም ወሳኝ ነገር ስለሆነ በዚህ level ከፍተኛ አመራሩ እንዲሁም ደግሞ ከስር ያሉ አመራሮችና አጠቃላይ የጸጥታ መዋቅሩ ህዝብን ለማገልገል የአገልጋይነት መንፈስ መላበሳቸውንና መጀመሪያው የሰው ስብዕናና የሰው mindset ነው መቀየር ያለበትና በዚህ ልክ ተቀይሮ ህዝብን ለማገልገል ሰራዊቱ ዝግጁ መሆኑን ተመልክቻለሁ። ይሄም ወደር የለም። ይህንን ለማመስገንና ደስታዬንም ለመግለጽ።
ፖሊስ ሀገርን ይጠብቃል፣ ቄስም ሀገርን በጸሎቱ ይጠብቃል። ስለዚህ በተለይ የቤተ ክርስቲያኒቱ አባቶች፣ የሌሎቹም የእምነት ተቋማት መሪዎች ሀገር እስካለ ድረስ ነው መኖር የሚቻለው፣ ጸሎት ማከናወን፣ መጸለይ የሚቻለው፣ መቀደስ የሚቻለው፣ መስበክ የሚቻለው፣ መኖር የሚቻለው። መኖር ብቻ አይደለም፣ ሙቶ መቀበርም የሚቻለው እንኳ ሰላም ሲኖር ነው። ሰላም ከሌለ የተወለዱት ማደግ አይችሉም፣ የታመሙት መዳን አይችሉም፣ የሞቱት በሰላም መቀበር አይችሉም። ስለዚህ እኛ ከጸሎት በተጨማሪ ትውልዱን በመቅረጽ ትውልዱን በማስተማር ድርሻችን ልንወጣ ያስፈልጋል።
ቤተሰቤም ቤተ ክርስቲያኔም እፎይ ብላ አምልኮቷንም ኑሯችንንም ሕይወታችንንም የምንቀጥልበት ከእግዚአብሔር ቀጥሎ የሕግን የማስከበር ስርዓት በፌዴራል ፖሊስ ውስጥ በአግባቡ ለይምሰል አይደለም፣ በአግባቡ እየተከናወነ እንዳለ አይተናል። Well trained የሆኑ ባለሙያዎች ናችሁ ያላችሁ። Commitment ኡም አለ፣ ቅድም ተነግሯል። ብዙ ቦታ ሊከፈላቸው ሲችሉ ሀገሬን ብለው መጥተው በትንሽ ደሞዝ ግን የሕዝብን ደህንነት እየጠበቁ ነው ያሉት። በተለይ ደግሞ ከዚህ ከ forensic ጋር ተያይዞ ከዲኤንኤ ጋር ተያይዞ ብዙ የምትታሙት ነበረ። ምርመራዎች ይዘገያሉ። ወንጀለኞች ቶሎ ተጋልጠው ለፍርድ ቤት አይሰጡም። ማንን እንደገደለ አይታወቅም። ፖሊስ ደካማ ነው የሚለውን ስም በሙሉ አድሰው ማንም ወንጀለኛ ከሕግና ከፖሊስ ማምለጥ እንደማይችል የሚያሳዩ ዝግጅቶቻችሁ በእውነት ኮሚሽነር ደመላሽ በጣም ኮርተንቦታል፣ አይተናልና እግዚአብሔር ፖሊስን ይጠብቅልን፣ ሀገራችንንም ይጠብቅልን።
ፖሊስ የሰው ልጅ የሚጠብቅ፣ ሕይወት የሚጠብቅ፣ ንብረት የሚጠብቅ፣ እንደው ተራ አባባል ይመስላል እንጂ ከሕፃንነት ጀምሮ ሲሰማ የነበረውን ብናገር ፖሊስ ነፍሴ ይላል ህዝቡ። እውነት ነው። የሰው ነፍስ ይጠብቃል ማለት እኮ ንብረት ይጠብቃል ማለት። ፖሊስ ነፍሴ የሚለው ተራ ነገር ይመስላል፣ አይደለም። ስለዚህ ይሄንን ማወቅ አለበት የአሁኑ ትውልድ። እኛ ሕፃናት ሆነን አንድ ነገር መጥቀስ ያለብኝ፣ ፖሊስ ከሩቁ ስናይ በጣም ወይ እንሸሻለን ወይ እንፈራለን። እኔ አጋጣሚ ሆኜ ሕግ ተምሬ ዳኛ ሲሆን ግን ፖሊስ ከሌለ ነፃነት አይሰማኝም። ፖሊስ ያለበት ቦታ ነፃነት ይሰማል። ፖሊስ ነፍሴ የሚያሰኘው እሱ ነው ማለት ነው።
ሰራዊቱ ችግሮች በተፈጠሩባቸው አካባቢዎች ዛሬም በዚህ ሰዓት እንኳ በረሃ ላይ territory ያችንን ድንበራችንን ለማስጠበቅ፣ ወንጀልን ለመከላከል፣ ህዝባችን በሰላም ወጥቶ በሰላም እንዲገባ ለማድረግ እየተጋ ባለበት፣ በዚሁ ጎን ለጎን ደግሞ ይህንን ለማዘመንና በቴክኖሎጂ ታጅቦ ብዙ የህይወት መስዋዕትነት ሳይከፈል በቴክኖሎጂ ችግሮችን ማምከን የሚቻልበት ስትራቴጂ መነደፉ በራሱ እኔ ያው የተቀመጠ የስትራቴጂ ግብ አለ። ከግቡ በፊት እነዚህ ቴክኖሎጂዎች ሁሉ ዘመናዊ በዚህ በምስራቅ አፍሪካ፣ በአፍሪካ እንዲሁም ለዓለም ተምሳሌት የሚሆን የፌዴራል ፖሊስ መዋቅርና headquarter ኡ በዛ አይነት ሁኔታ facilitate ማሳለጥ የሚችልበት አቅም እየገነባ እንደሆነ ምስክርነት መስጠት እፈልጋለሁ።
አጥር ተከፍቶ እንደ ዜጋ ባለቤት ናችሁ፣ ድርሻው የእናንተ ነው፣ ምን እንደሚካሄድ ምን እንዳለ ተመልከቱ ብሎ በትክክል በዚህ ደረጃ እንደ ባለቤት እንደ ሕዝብ ባለቤት ናችሁና እሱን እዩት የሚለው ነገር መምጣቱ ከምንም ነገር በላይ አንድ እሱ ስሜት ከፍ ያለ ነው።
ፖሊሶቻችን በእውቀትም በጣም የዳበሩ፣ በቴክኖሎጂም የተሻለ ቴክኖሎጂን ታጥቆ፣ እቺ ትልቅ ሀገር ነች ኢትዮጵያ፣ ለሁላችንም የምትበቃ ሀገር ነች። በተለያየ መልኩ የሃይማኖት ግጭት ለመፍጠር፣ የብሔር ግጭት ለመፍጠር፣ በተለያዩ ምክንያቶች እዚች ሀገር ላይ አለመረጋጋት እንዲፈጠሩ የውስጥ ኃይላት አሉ፣ የውጭ ኃይላትም አሉ። እንደዚሁም ደግሞ በተለያየ አስተሳሰብ ውስጥም ያሉ ሰዎችም ስላሉ ከዛ ሁላ ነገር ከፍ ብሎ ፖሊስ ይሄንን ሀገር ሰላም የማድረግ፣ ህዝቧ ተረጋግቶ በፖሊስ ኃይሉ ላይ ተማምኖ አለልኝ ብሎ ያለምንም ስጋት ገብቶ እንዲወጣ፣ ያለምንም ስጋት በዓሉን አክብሮ፣ ያለምንም ስጋት ስራውን ሰርቶ እንዲገባ የሚያደርግ ፖሊስ አለኝ ብሎ እንዲያስብ እየተደረገ ያለው ነገር መልካም ነገር ነው።
ፖሊስ we are in safe hand፣ አገሪቱ በጣም ጠንካራ እጅ ላይ እንዳለች ያሳያል። የመከላከል አቅሙን አሳድገዋል። ቴክኖሎጂው፣ digital system ኡ፣ ካሜራ system ኡ በጣም ያደገ ነው እና ምናልባትም ወንጀል የሚሰሩ ሰዎች አንድ ቀን ብታስጎበኟቸው እስረኞችን ሁለተኛ ወንጀል የሚሰሩ አይመስለኝም። በቃ you are under control ማለት ነው።
እያንዳንዱ ግለሰብ የተቀመጠበትን pot ሁሉ ማየት የሚቻልበት ደረጃ ስለሆነ የፖሊስ ዓላማ ወንጀል መቀነስ፣ ጸጥታ ማስከበር ስለሆነ።
ስለ ፖሊስ ያለንን ምልከታ እንደ ጎብኚ እኛንም አእምሮ የቀየረና እንደ ሀገር ያለውንም ለውጥ በቀላል ኪሳራ ሕግን ማስከበር የሚቻልበትን ስልጣኔ እንደ ሀገር ሀገርን ማወቅ ራሱ ትልቅ እውቀት ነውና በእውነቱ ኢትዮጵያን በተወሰነ መልኩ እንግዲህ በዚህ ጉብኝት ውስጥ እንዳወቅኩ ነው የተረዳሁት።
ፖሊስ የህዝብ አገልጋይ ነው። የህዝብ አገልጋይነቱ ከጽሁፍ ባለፈ በተግባር የሚታይ ክቡር ጀነራሉና በስራቸው ያሉት መኮንኖች፣ ጀነራሎች እየተንቀሳቀሱ የመጣውን ሪፎርም ለሃይማኖት አባቶች ሲያሳዩ ነበርና ህዝባዊነት ለህዝብ የቆመ የፌዴራል ፖሊስ ሰራዊት የጸጥታ ኃይል እንደሆነ አንዱ ትልቅ ማሳያ ስለነበረ ደስታዬ ወደር የለው።
ለሕዝባችሁ እያደረጋችሁት ያለው ነገር ምን ያህል እንደሆነ 24 ሰዓት ለሕዝብ፣ ለልጆቻችን፣ ለእኛ ለካ በሰላም ወጥተን የምንገባው አምልከን የምንመለሰው ይሄ ሁሉ ድካም እየተደከመ እንደሆነ ተረድተናልና እያደረጋችሁ ያላችሁን ነገር አስደንቆናል፣ አስገርሞናል።
Motto የያዛችሁት በጣም የምወደው አባባል protect with courage፣ በጀግንነት መከላከል ማና service with compassion ነው፣ በስብዕና ማገልገል። በጀግንነት መከላከሉ ላይ ጥርጥር የለም። ፖሊስ ህይወቱን ይሰጣል፣ ይቆስላል፣ ይደክማል፣ ፀሐዩ፣ ዝናቡ፣ ሁሉን ነገር ያስተናግዳል። ግን ደግሞ serve ሲያደርግ በስብዕና መሆን አለበት። አካታች የሆነ፣ አቃፊ የሆነ፣ ለሰው ልጅ በመጨነቅ በቀደም ባየናቸው level ህፃናትን አቅፋ የፖሊስ መኮንን እናያለን። ጥንቃቄ ላለመምታት ሲደረጉ ይታያል። እና አልፎ አንዳንዱ ደግሞ አልፎ እንደ ሰው የሚያደርጋቸው ክፍተቶችን ስብዕናን እያማከለ ይህን ላገለግለው ነው ቃል የገባው፣ ሀገርን በጋራ ናት የምንጠብቃት የሚል ሁለቱም በኩል መመጋገብ መስተጋብር ቢኖር አገር ወደ ተሻለች እርምጃ ትሄዳለች።